ሰላም ጤና ይስጥልን ውድ የኢትዮ ኦንላይን ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኤፍራታ ዝና ነኝ። ዜናዎቹን ያዘጋጀላችሁ ጌታቸው ወርቁ ነው። አብራችሁን ቆዩ። ፖለቲከኞች በአዲስ አበባ ጉዳይ እየተከራከሩ ነው። ከ133 ዓመታት በፊት በአጼ ምኒልክ ዘመነ መንግስት በእቴጌ ጣይቱ ብጡል አዲስ አበባ ተብላ ተሰይማ የተቆረቆረችው የአፍሪካ መዲና አዲስ አበባ ከተማ የፖለቲከኞች መከራከሪያ ቁጥር አንድ አጀንዳ ሆናለች። በመጪው ምርጫ ላይም የፖለቲካ ፓርቲዎች የመከራከሪያ አጀንዳ መሆኗ ከወዲሁ ጀምሯል። የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳ የፊንፊኔ ከተማ በኦሮሚያ ክልል መንግስት ስር መሆኑ ለኦሮሞና ለኦሮሚያ ከሚሰጠው ጥቅም በላይ ለፊንፊኔ ከተማ ውስጥ ለሚኖሩ ሰዎች ነው። መሬት የህዝብ ነው፣ ለህዝብ መመለስ አለበት። ለህዝብ ሲመለስ ደግሞ በህዝብ በተመረጠ መንግስት የሚተዳደርና በክልል መንግስታት የሚተዳደር ነው እንጂ የፌዴራል መንግስት አይደለም። የፌዴራል መንግስት መሬት የለውም ሲሉ በአዲስ አበባ ከተማ በመሬት ጉዳይ ላይ ስለሚከተሏቸው ፖሊሲዎች ለደጋፊዎቻቸው ንግግር አድርገዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በበኩሉ የባለቤትነት ጥያቄ እንደ ፓርቲ የእከሌ ነው የእከሌ ነው የሚል ነገር አይስማማንም። የሚያስማማን ነገር እንኳን አዲስ አበባ ከተማ፣ አዳማም፣ ሐዋሳም፣ ባህር ዳርም መቀሌም ሆኑ ሌሎች የሀገራችን ከተሞች የሚኖርባቸው ሰዎች ያለማንም የማንነት ጥያቄ ዜጋ በመሆናቸው የሚያገኙትን መብት ተጠቅመው አስተዳዳሪዎቻቸውን ይመርጣሉ። እነዛ አስተዳዳሪዎች ተጠያቂነታቸው ለመረጣቸው ህዝብ ነው የሚሆነው። ከዛ በተረፈ ግን ይህ ቦታ የእከሌ ነው የእከሌ ደግሞ አይደለም የሚል ነገር አይስማማንም ብለዋል። ማንኛውም አካባቢ ራሱ በመረጠው ሰዎች መተዳደርና ተጠሪነቱን በቀጥታ ለመረጣቸው ህዝብ መሆን አለበት እንጂ ለሌላ አካል መሆን የለበትም የሚል ጽኑ አቋም አለን ያሉት የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ይህ አቋማችን ለአዲስ አበባ ከተማ ብቻ የምንከተለው ሳይሆን ለሁሉም የሀገሪቱ ክፍሎች የምናራምደው አቋም ነው ሲሉ ለኢትዮ ኦንላይን ገልጸዋል። የአዲስ አበባ ህዝብም ሆነ የየትኛውም አካባቢ ህዝብ አስተዳዳሪዎቹን ይመርጣል። የመረጣቸው አስተዳዳሪዎች ደግሞ ተጠሪነታቸው ለመረጣቸው ህዝብ ነው የሚሆነው በማለት አስረድተዋል። በአዲስ አበባ ዙሪያ የሚኖሩ ነዋሪዎች አሉ። እነዛ ነዋሪዎች ከአዲስ አበባ መስፋት ጋር ወይም ትልቅ ከተማ ከመሆኑ አንጻር የሚያስፈልጋት አገልግሎት በአካባቢዋ ከሚኖሩ አርሶ አደሮች ወይም ነዋሪዎች ጋር በቀጥታ የሚገናኝ ነው ብለን እናምናለን ብለዋል። ይህ ግን በምን መልኩ ነው መሆን ያለበት የሚለውን የህግ ማዕቀፍ መውጣት ይኖርበታል ብለን ነው የምናምነው። ይህም የሚሆነው ከአዲስ አበባ ህዝብና በአዲስ አበባ ዙሪያ የሚኖሩ ህዝቦች በቀጥታ የመረጧቸው ሰዎች ተነጋግረው መሆን ያለበት ነው ሲሉ አስረድተዋል። ነገር ግን አንድ ሀቅ ነው ብለን የምንቀበለው ነገር አዲስ አበባ ከተማ ትልቅ ከመሆኑ አንጻር ባለፉት ዓመታት ወደ ጎን እየተለጠጠች ከመምጣቱ አንጻርና ከሚያስፈልጓት አገልግሎቶች ለምሳሌ የውሃ አቅርቦትና ቆሻሻ መጣልን የመሳሰሉ አገልግሎቶች አንጻር በዙሪያዋ የሚኖሩ ህዝቦችን በማይጎዳ መልኩ በንግግር መፈታት ያለበት ጉዳይ አለ ብለን እናምናለን ብለዋል። ምርጫ ቦርድ የመርሃ ግብሩን የጊዜ ሰሌዳ አሳወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የመጪውን ሀገራዊ ምርጫና የጊዜ ሰሌዳን አስመልክቶ የምክክር ውይይት እያደረገ ይገኛል። ውይይቱ የቦርዱ የኦፕሬሽን እቅድና የ2012 ዓ.ም የምርጫ የጊዜ ሰሌዳ ላይ ያተኩራል። ቦርዱ ዛሬ ጥር 6 ቀን 2012 ዓ.ም በጁፒተር ሆቴል እያካሄደው ባለው የውይይት መድረክ ባዘጋጀው ረቂቅ ምርጫ ጊዜ ሰሌዳ ላይና ቦርዱ ስላካሄዳቸው አጠቃላይ የእንቅስቃሴ እቅድ ገለጻ እያደረገ ነው። በረቂቅ የጊዜ ሰሌዳ መሰረት የድምጽ መስጫ ቀን ነሐሴ 10 ቀን 2012 ዓ.ም ሲሆን ውጤቱ በምርጫ ጣቢያው ይፋ የሚደረግበት ቀን ደግሞ ነሐሴ 10 ቀን 2012 ዓ.ም፣ በክልል ደረጃ ደግሞ ከነሐሴ 11 እስከ 15 ቀን 2012 ዓ.ም እንዲሁም የቦርዱ የተረጋገጠ ውጤት የማሳወቂያ ጊዜ ከነሐሴ 11 እስከ 20 ቀን 2012 ዓ.ም እንደሚሆን ተገልጿል። በዚህ መሰረት በተዘጋጀው ረቂቅ የምርጫ ጊዜ ሰሌዳ ፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶችና ሌሎች ባለድርሻ አካላት አስተያየትና ግብዓት ይሰጡበታል ተብሎ እንደሚጠበቅ ምርጫ ቦርድ አሳውቋል። የጋራ ቤቶች ማህበር ሰራተኞችና ደላሎች የመኖሪያ ቤት ኪራይ ዋጋን እየተመኑ ነው። ራሄል አናጋው ተጨማሪ አላት።
በአዲስ አበባ ከተማ የጋራ ቤቶች ነዋሪዎች ኃላፊነቱ የተወሰነ የህብረት ስራ ማህበር የመኖሪያ ቤት ኪራይ ውል ስምምነት የሚፈጽሙ ሰራተኞችና የደላሎች ጥምረት የመኖሪያ ቤት የዋጋ ተመንን እየወሰነ ነው ሲሉ ነዋሪዎች ለኢትዮ ኦንላይን አሳወቁ። በአዲስ አበባ ከተማ ውስጥ በየጊዜው አላግባብ እየናረ ለሚሄደው የቤት ኪራይ ጭማሪ ሌሎች ምክንያቶች ቢኖሩም በዘርፉ አገልግሎት ሰጪ የመንግስት ተቋማት ሰራተኞች ከደላሎች ጋር የሚያደርጉት መመሳጠርና ተገቢ ያልሆነ የጥቅም ግንኙነት ዋና አባባሽ ምክንያት መሆኑን ነዋሪዎች ለኢትዮ ኦንላይን ገለጹ። በአዲስ አበባ በ10ሩም ክፍለ ከተሞች የሚገኙ ልዩ ልዩ የጋራ ቤቶች ወይም ኮንዶሚኒየም ነዋሪዎች ኃላፊነቱ የተወሰነ የህብረት ስራ ማህበር የመኖሪያ ቤት ኪራይ ውል ስምምነት የሚፈጽሙ ሰራተኞች፣ የወረዳና የክፍለ ከተሞች ሰራተኞችና ደላሎች የሚያደርጉት አግባብ ያልሆነ ህገወጥ የጥቅም ግንኙነት የቤቶችን ዋጋ ቢያንስ በ6 ወር ውስጥ ሆን ብሎ እንደሚንር ለዘጋቢያችን ገልጸዋል። ይህም ገቢ ወጪ ተከራይ መኖር ለእነርሱ ያልተቋረጠ የስራ ዕድል ስለሚፈጥርና ከጥቅሙም በኮሚሽን ተካፋይ በመሆናቸው ነው ብለዋል። በተመሳሳይም ነዋሪዎች ከሚመለከታቸው የመንግስት ተቋማት አገልግሎት ለማግኘትና የቤት ኪራይ ውል ለመፈጸም ውልና ማስረጃ እንዲሁም የመሬት ልማት ቢሮ ሲሄዱ ያለው እንግልትና ደንበኛን በአግባቡ ያለማስተናገድ ልማድ ደላሎችን በመሀል ጉዳይ አስፈጻሚ አድርጎ ስለሚያስገባ በሂደቱ የኪራይ ዋጋ ተማኝ አድርጓቸዋል። ይህም በአገልግሎቱ ተጠቃሚ ነዋሪዎች ላይ ቅሬታ እየፈጠረባቸው እንደሆነ ለኢትዮ ኦንላይን አስረድተዋል። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ በተለምዶ ገላን ኮንዶሚኒየም የሚባለው አካባቢ የጋራ መኖሪያ ቤት ተከራይተው በሚኖሩ ዜጎች በየጊዜው ለሚደረግባቸው የኪራይ ጭማሪ ዋናው ምንጩ የኮንዶሚኒየም site ነዋሪዎች፣ የህብረት ስራ ማህበር ጽህፈት ቤት ሰራተኞችና የደላሎች አግባብ ያልሆነ ህገወጥ የጥቅም ግንኙነት የፈጠረው እንደሆነ አቶ ጌትነት ወርቅነህ ለዘጋቢያችን ተናግረዋል። ቀደም ሲል በገላን ኮንዶሚኒየም ለመጀመሪያ ጊዜ ባለ አንድ መኝታ በ1800 ብር ተከራይተው ይኖሩ እንደነበር የገለጹት አቶ ጌትነት በአማካኝም በ6 ወሩ በአከራዮች አንድ ስልክ ተደውሎ የኪራይ ውል ለመቀጠል በትንሹ 500 ብር፣ ከፍ ሲል 1000 ብር እና 1500 ብር ጭማሪ ይደረጋል። ጭማሪውን አግባብ አይደለም ካልክ ለቀህ መውጣት እንጂ የመደራደር መብት እንኳን የለህም ብለዋል። በአሁኑ ጊዜም ለባለ አንድ መኝታ 4500 ብር እየከፈልኩ ነው የምኖረው ብለዋል። ባለፈው ከአከራይ ተደውሎ ያለ ምክንያት በአንድ ጊዜ 1000 ብር ጭማሪ ስለተጠየቅኩ ተበሳጭቼ ቤቱን ልለቅ ስዘጋጅ በአጋጣሚ ካለሁበት ብሎክ የለቀቀ ሰው በመኖሩ ያለ ደላላ ጣልቃ ገብነት ጎረቤቶች አመቻችተውልኝ ቀደም ሲል በነበረው የገበያ ዋጋ ውል ለመፈጸም ወደ ገላን ኮንዶሚኒየም site ነዋሪዎች የህብረት ስራ ማህበር ጽህፈት ቤት ቢሮ ስሄድ የምለቀውን ቤት ያከራየችኝ ደላላ በጽህፈት ቤቱ ወንበር ይዛ የሳይቱ የቤት ባለቤቶች ወይም አከራዮች ባህር መዝገብ ወጥቶላት ስልክ ቁጥራቸውን ለቅማ ስትወስድና ስትደውል አገኘዋት። ይህ ድርጊት በእኔም ላይ ተፈጽሞ ነው ጭማሪው በስልክ የተነገረኝና ይህች ናት የአከራይ ተከራይ ደላላ ጨዋታ ብዬ ስነግራቸው ሰራተኞቹ ከመደንገጣቸው የተነሳ ስራ ልታግዘን መጥታ ነው ሲሉ የምን ተፍረታቸው ምላሽ ሰጡኝ ሲሉ በሁኔታው የዓይን እማኝ መሆናቸውን ለኢትዮ ኦንላይን ተናግረዋል። በየጊዜው ለሚኖረው የቤቶች ኪራይ ጭማሪ ደላሎች የነዋሪዎችን ህብረት ስራ ማህበር በየጊዜው ለሚኖረው የቤቶች ኪራይ ጭማሪ ደላሎች የነዋሪዎች ህብረት ስራ ማህበር ጋር በመሄድና ከህብረት ስራ ማህበሩ ሰራተኞች ጋር በመመሳጠር የማህበሩን አባላት መዝገብ በማውጣትና የቤት ኪራይ ዋጋ ዝርዝር በማየት ለአከራዮች ስልክ ደውለው እንዴት እስካሁን ዋጋ አልጨመራችሁም? አሁን ያሉት ተከራዮች የማይጨምሩ ከሆነ ሌላ ተከራይ እናመጣላችኋለን በማለት አከራዮቹ ተከራዮቹ ላይ ዋጋ እንዲጨምሩ ጫና ይፈጥራሉ። የአከራይ ተከራይንም ግንኙነት ይረብሻሉ ብለዋል። የኪራይ ጭማሪው ሲደረግ ደላሎችና የህብረት ስራ ማህበሩ ሰራተኞች በኮሚሽን እየተካፈሉ የህብረተሰቡን የኑሮ ሁኔታና እንግልት ከግንዛቤ እያስገቡ እንዳልሆነ ነዋሪዎቹ ይናገራሉ። በተመሳሳይም የቤት ወይም የቢሮ ኪራይ ውል ለመፈጸም ውልና ማስረጃ እንዲሁም የመሬት ልማት ቢሮ ሲካሄድ ያለው እንግልትና የሰራተኞች ደንበኛን በአግባቡ አለማስተናገድ ቅሬታ እየፈጠረባቸው እንደሆነ ወደ ኢትዮ ኦንላይን ስቱዲዮ የመጡ ነዋሪዎች አሳውቀዋል። ቢሮዎቹ ደንበኞቹ ለኪራይም ሆነ ለሽያጭ ጉዳይ ወደ እነርሱ ጋር ሲመጡ ሊይዙት የሚገባቸውን ማስረጃ በዝርዝር በማስቀመጥ ይዞ እንዲቀርብ ማድረግ እንደሚጠበቅባቸው የጠቆሙት ወይዘሪት ማርታ ሙሉጌታ አሁን ግን እነርሱ እያደረጉ ያሉት ይህን ማስረጃ አልያዛችሁም፣ ስለዚህ ነገ ወይም ከሰዓት በኋላ ኑ እያሉ ተገልጋዩን እያንገላቱት ይገኛሉ። ይህም ሶስተኛ ወገን ወይም ደላላ አስፈላጊ እንዲሆን የሚገፋ ነው ብለዋል። በተጨማሪም አሁን አሁን እየተለመደ የመጣው በበዓላት ዋዜማና ማግስት የመንግስት ቢሮዎች ለይስሙላ ይከፈቱ እንጂ አብዛኛዎቹ ሰራተኞቻቸው አይገቡም የሚሉት ወይዘሪት ማርታ አሁን ባሳለፍነው የገና በዓል ማግስት የቤት ኪራይ ጉዳያቸውን ይዘው ወደ ውልና ማስረጃ ሲሄዱ በጣም ጥቂት ሰራተኞች ብቻ በቢሮ ተቀምጠው ነገኑ የእናንተ ጉዳይ ዛሬ አይሰራም ሲሉን ምክንያታቸውን ስንጠይቃቸው ከበዓል ማግስት ስለሆነ ሰራተኞች አይገቡም አሉን ሲሉ ቅሬታቸውን አቅርበዋል። ይህ አሰራር ዝርክርክነት መስተካከል ያለበትና ተገልጋዩን ነዋሪ በማማረርና ለአላስፈላጊ ወጪ የሚዳርግ ስለሆነ የሚመለከተው አካል ወደታች በመውረድ በእንደዚህ አይነትና በሌሎች የመንግስት መስሪያ ቤቶች ምን እየተካሄደ እንዳለ ሊገመግም ይገባል ብለዋል።
የስልክና ኢንተርኔት አገልግሎት ቢቋረጥም የጃልመር ጦር መረጃዎቹን በየዕለቱ እንደሚለዋውጥ ተናገረ።
በምዕራብ ኦሮሚያ የሚንቀሳቀሰው የቀድሞ የኦነግ ጦር አዛዥ ኩምሳ ድሪባ፣ በትግል ስሙ በስፋት የሚታወቀው ጃልመሮ፣ መንግስት የስልክና የኢንተርኔት አገልግሎቱን ሲፈልግ ለአንድ ዓመት ይዝጋው፣ ጦራችን በየዕለቱ በተሟላ መልኩ ግንኙነት ማድረጉን እየቀጠለ ነው ሲል ተናገረ። ኪሳራው ለመንግስት እንጂ በእኛ ግንኙነት ላይ ምንም ተጽዕኖ አያሳድርም ያለው ጃልመሮ ከጦራቸው ጋር መረጃዎቹን በየዕለቱ እንደሚለዋውጡ ጠቁመዋል። የስልክና የሞባይል ዳታ ግንኙነት መቋረጡን የሚናገረው ጃልመሮ እንዳሰቡት በኦሮሞ ነጻነት ጦር ሊገኝ የታሰበው የበላይነት መሳካት ስላልቻለ በተለየ መንገድ ሊሄዱበት የወሰኑት ውሳኔ ነው እየተካሄደ ያለው ይላል። በአራቱ የወለጋ ዞኖች ማለትም ቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ ምዕራብ ወለጋና ምስራቅ ወለጋ የኢንተርኔት አገልግሎት ሙሉ በሙሉ የተቋረጠ ሲሆን የስልክ አገልግሎት የሌለባቸው ደግሞ ምዕራብ ወለጋ፣ የቄለም ወለጋ ዞኖች ናቸው። የቴሌኮም አገልግሎቶች መቋረጥን አስመልክቶ ከኢትዮ ቴሌኮምም ይሁን ከመንግስት የተሰጠ በቂ ምላሽ ማግኘት አልተቻለም። ጃልመሮ ከቢቢሲ አማርኛ ጋር በነበረው ቆይታ 17 የደንቢዶሎ ዩኒቨርሲቲ ተማሪዎች በጸጥታ ስጋት ወደ ትውልድ ቀያቸው ሲያመሩ ደንቢዶሎና ጋምቤላ መካከል ላይ ማንነታቸው ባልታወቁ አካላት መታገታቸውን ተጠይቆ በሰጠው ምላሽ ይህን ለመጀመሪያ ጊዜ እየሰማ ያለሁት ከእናንተ ነው። የትግል ዓላማችን ከተማሪዎች ጋር አይገናኝም። በተማሪዎቹ ላይ ይህ የተባለው አይነት ተግባር አልፈጸምንም። እንደተለመደው የእኛን ስም ለማጉደፍ የተወራ ነው እንጂ በፍጹም እንደዚህ አይነት ተግባር አሁንም ወደፊትም አንፈጽምም። ተማሪዎቹ ታግተውበታል በሚባለው ስፍራ በኮንትሮባንድ ንግድ ስራ ላይ ታጥቀው የተሰማሩ አካላት መኖራቸውን ጃልመሮ ተናግሮ የእሱ ጦር ግን በአካባቢው እንደሌለ ገልጿል። በተጨማሪም ጃልመሮ ከሌሎች አካላት ጋር ማለትም ከህወሓት ጋር አብሮ እየሰራ ነው ለሚለው ጉዳይ ምላሽ ሲሰጥ ስትፈልጉ መሮ ሞቷል፣ ስትፈልጉ መሮ መቀሌ ነው ያለው። ከዚህ ቀደም ኮሎኔል ገመቹና ዳውድ ኢብሳ ሲናገሩት እንደነበረው የኦሮሞን ሕዝብ ትግል ከሚደግፉ ማናቸውም አካላት ጋር አብረን ልንሰራ እንችላለን። ይህ መብታችን ነው። ለምን ሰይጣን አይሆንም? ኦሮሞን ነፃ የሚያወጣ ከሆነ አብረነው ልንሰራ እንችላለን ሲል ምላሽ ሰጥቷል። ይሁን እንጂ እንደሚባለው ከህወሓት ጋር አብረን ልንሰራ አንችልም። ብዙ ጠባሳ አለብን። ከህወሓት ጋር ፈጽሞ ልንሰራ አንችልም ብሏል። እኔ የምገኘው ኦሮሚያ ጫካ ውስጥ በወለጋ የቡና ዛፍ ስር ነው በማለት ጃልመሮ ምላሹን ሰጥቷል። ለዛሬ ያዘጋጀንላችሁ ዜና ይሄን ይመስል ነበር። መልካም ጊዜ።